ሰላም የምናከብራችሁ የመሃል ሚዲያ ቤተሰቦች፣ የዕለቱን አዳዲስና አነጋጋሪ መረጃዎችን ይዘንላችሁ ቀርበናል። ወደ ዝርዝር መረጃዎቹ ከማለፋችን በፊት አንኳር መረጃዎችን እናስታውቃችሁ። ተገደሉ የተባሉት የህወሀት ታጣቂ አመራሮች ህወሀትን ክፉኛ እያስጨነቀና እያስደነገጠ ነው። በተለይም ደግሞ በትላንትናው የድሮን ድብደባ ተገድሏል ተብሎ እየተነገረ የሚገኘው ጀነራል ምግበ ጉዳዩ አነጋጋሪ ሆኗል። እስካሁን ያሉ መረጃዎች አወዛጋቢ ናቸው። ይህም ጉዳይ ደግሞ ህወሀትን ክፉኛ አስጨንቆታል። የጀነራሉ መመታት የህወሀት አክቲቪስቶችና የህወሀትን ጉዳይ የሚያራግቡ ሚዲያዎች ለማራገብ ቢሞክሩም በጥቂት ደቂቃዎች ውስጥ ስለሱ ጉዳይ መነጋገር እንዲያቆሙ ተነግሯቸው አቁሞታል። በትክክል ጀነራል ምግበ እስካሁን ድረስ ምን ሁኔታ ላይ ነው ያለው? በዝርዝር እናስደምጣቸዋለን። ከዚህም በተጨማሪ ደግሞ አዳዲስ የግንባር መረጃዎች አሉ፣ እናደርሳቸዋለን። ኤርትራ ለምስራቅ አፍሪካ ሰላም ጠንክራ እንደምትሰራ ተናግረው አሸባሪዎችንም አርቀን እንቀብራቸዋለን ማለታቸው ተሰምተዋል። ይህንን ጉዳይ በዝርዝር የምናስደምጣችሁ ሲሆን በተያያዘ ዜናም ኤርትራ በዛሬው ዕለት 42,000 ልዩ ኮማንዶ ወታደሮችን አስመርቃለች። ይህንንም እናስደምጣቸዋለን። በኢትዮጵያ የዶላር የጥቁር ግብይት የኢትዮጵያን ኢኮኖሚ እየተፈታተናት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ አንድ ዓለም አቀፍ ሽልማትን አግኝተዋል። በመረጃችን የተካተቱ ናቸው። የተወደዳችሁ ቤተሰቦቻችን ከኛ ጋር ስትቆዩ እነዚህንና ሌሎች አዳዲስ መረጃዎችን ትሰማላችሁ። በቆይታችሁም ቻናላችንን like እና share እንድታደርጉ እየጋበዝናችሁ ለቻናላችን አዲስ የሆናችሁ ደግሞ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ እንድትሆኑ እንጋብዛችኋለን። አሁን በዝርዝር ወደ ተዘጋጁ መረጃዎች እንለፍ። ቀዳሚ በምናደርገው የግንባር መረጃዎች እንጀምር። የትናንትናው የህወሓት ለቅሶ ከየትኛውም የበረታ ሆኖ ታይተዋል። የንስር አይኖቹ የኢፌዴሪ አየር ኃይል ነጥሎ የመንጠቅ ተግባሩን አጠናክሮ ቀጥሎበታል። በዚህም ህወሓት እጅግ ዘግናኝ በሆነ መልክ ታጣቂዎቹን እያጣ እንደሚገኝ ያገኘናቸው መረጃዎች እያመላክቱ ነው። ከዚህም በተጨማሪ አዋጊ ጀነራሎቹ ሳይቀሩ የድሮን ሰለባ እየሆኑ ናቸው። በነገራችን ላይ እነዚህ አዋጊዎች ያሰለፉት ወጣት ካለቀ በኋላ ነው የሚገኙት። አሁን አየር ኃይሉም ከእግረኛው ጋር በመናበብ በሚወስዳቸው ጥንቃቄ የተሞላበት እርምጃ ከፊት የተሰለፈውን ለዘረፋና ግድያ የመጣውን ካስወገደ በኋላ ጀነራሎቹ እግሬ አውጪኝ ብለው በሚሮጡበት ወቅት ነው የሚገኙት። በዚህም በትናንትናው እርምጃ የሽብር ቡድኑ ታጣቂዎችን የሚመራ ጀነራል ምግበ ሳይመታ እንዳልቀረ መረጃዎች ያመለክታሉ። ህወሓቶችና በየሀገሩ የተበታተኑ የህወሓት ዲያስፖራዎች ሲያለቃቅሱና የለቅሶ ኢሞጂዎችን ሲላላኩ ነው የነበሩት። ነገር ግን ይህ መረጃ ወደ ህዝብ አፈትልኮ መውጣቱን ተከትሎ የትግራይ ቴሌቪዥንን ጨምሮ ሌሎች የህወሓት አራጋቢ ሚዲያዎች ሊያስተባብሉት እየሞከሩ ነበር። መረጃው ለማስተባበያነት ከመብቃቱ በፊት ጀግናችን ምን አገኘው፣ ከዚህ በኋላ ጥንቃቄ ይደረግ፣ ጀግናችን ተርፏል፣ ወዘተ የሚሉ መረጃዎችን ሲላላኩ ነበር። የህወሓት አራጋቢ ሚዲያዎችም ነገሩን ለማራገብ ሞክረው የነበረ ቢሆንም ከደቂቃዎች በኋላ ስለዚህ ጉዳይ የሚመለከቱ ዘገባዎች እንዲነሱ ተደርጓል። እስካሁን ባለው መረጃ ግን ጀነራል ምግበይ በከፍተኛ ሁኔታ ተጎድቶ በሞትና በህይወት መካከል እንዳለ ለማወቅ ተችሏል። በተያያዘ የግንባር ዜና ጀግናው መከላከያ ሰራዊትና ጥምር ጦሩ በጠላት ላይ እያሳረፈ ባለው ከባድ ምት የሽብር ቡድኑ አዋጊዎች ታጣቂውን በትነው እየፈረጠጡ ስለመሆኑ ነው የተሰማው። በዛሬው ዕለት በማይጻብሪ ግንባር በተወሰደ እርምጃ አዋጊ አመራሮች ታጣቂዎችን ጥለው በመሸሻቸው በዚህ ምክንያት ታጣቂ ቡድኑ ሙትና ቁስለኛ ከሆነ ውጪ ገሚሱ ባገኘው አቅጣጫ ነፍሱን ለማትረፍ ሲሮጥ፣ እድለኛ የሆኑት ደግሞ ለጥምር ጦሩ እጅ እየሰጡ መሆኑ እየተነገረ ነው። ጎብዬ አካባቢ ያለው ውጊያ በመጠኑም ቢሆን ቀዝቀዝ ብሎ ውሏል። በዚህም ግንባር የኢትዮጵያ አየር ኃይል ከእግረኛውና ከመካናይዝዱ ጋር በመናበብ እጅግ በጣም አስደናቂ የሚባል ስራ መስራታቸው ተሰምቷል። በዚህ አጋጣሚ በዚህ ግንባር እንዲሁም ደደቢትና አድርቃይ ላይ በተወሰደ እርምጃ የጠላት ቡድን እንዳልነበረ ነው የሆነው። የዚህ ሙሉ ቪዲዮ እጃችን የገባ ቢሆንም ከሰብአዊነት አኳያ ለማሳየት አንችልም። ሽማግሌዎቹ የትግራይን ወጣት ብቻ ሳይሆን ትግራይን ካለ ሰው እያስቀሩ መሆኑ የሚያረጋግጥ ነው። በእነዚህ ግንባር የተወሰደው እርምጃ የትግራይን እናቶችና ወጣቶች ታላቅ ምክር ያስፈልጋቸዋል አስብሏል። የሽብር ቡድኑ እያንጠባጠበ የሄደው ሙትና ቁስለኛ በጦር ግንባር የሆነ ሳይሆን በድንገት አንድ መዓት የወረደ እስኪመስል ድረስ ጫካውና ጎዳናው በሙሉ እጅግ በበዛ ሬሳ እየተሞላ ሆኖ ታይቷል። ይህ በእንዲህ እንዳለ መተማ ያለው ጦር በድሮን ለመምታት እንደማይመች እየተነገረ ነው።
ምክንያቱ ደግሞ የሱዳን የአየር ክልል ስለሆነ ይህ ቡድን እዛው በመቀመጥ ትንኮሳ እየፈጸመ ስለመሆኑ ነው እየተነገረ የሚገኘው። መከላከያ እንዲሁም ገበሬውን በሚገባ የአካባቢው ገበሬ በሚገባ እየመከተው ይገኛል። ቆላ ተንቤን ለመግባት የሞከረው አሸባሪ ዛሬም 4 ሰዓት አካባቢ ላይ የድሮን ሲሳይ ለመሆን ተገዷል። ቆላ ተንቤን አሁን ላይ ሙሉ ለሙሉ በመከላከያ ሰራዊትና ጥምር ጦሩ እጅ ውስጥ እንዳለች ይነገራል። ጀነራል ታደሰ ወረደም የሀገር መከላከያ ሰራዊት ይህን ቦታ ሙሉ ለሙሉ ለመቆጣጠር እየተቃረበ እንዳለ መናገሩ የሚታወስ ነው። በትግራይ አዋሳኝ አካባቢ ላይ ደግሞ የተደበቁ ከባድ መሳሪያዎች በብዛት ተገኝተዋል። አሁንም ከፍተኛ ፍለጋ እየተደረገ ሲሆን ከዚህም በተጨማሪ የጅምላ መቃብሮችም ተገኝተዋል ተብሏል። በዚህ ቦታ ላይ ህወሓት ከዚህ ቀደም በጅምላ የገደላቸውና በውጊያ ሜዳ ያለቁ ታጣቂዎቹን ለፕሮፓጋንዳ ሲል ወስዶ የቀበረ ሳይሆን እንደማይቀር ነው እየተነገረ የሚገኘው። ይህ የተገኘው ጅምላ መቃብርም በተገኘው መረጃ መሰረት በጉልበት ምሽግ አስቆፍረው ከዛ ሚስጥር እንዳይወጡ ገለው ቀብሯቸው ይሆናል የሚልም መላምት አለ። በደደቢትና አድርቃይ አካባቢ በተወሰደ ድንገተኛ እርምጃ እጅግ ቁጥራቸው በዛ ያሉ የሽብር ቡድኑ ታጣቂ አባላት በአንድ ጉድጓድ ውስጥ ህወሓት ሊቀብራቸው ሲል ድሮናና እግረኛው ሲደርስበት ጥሏቸው እንደሄደ ይህ እጃችን የሚገኘው ቪዲዮም ይመሰክራል። አዲግራት ላይ በተመረጡ ቦታዎች ላይ አየር ኃይል እርምጃ ወስዷል። ይህ እርምጃም አሁንም ተጠናክሮ የቀጠለ ሲሆን በተለይም እግረኛውና መካናይዝዱ እጅግ በተናበበ መልኩ በሽብር ቡድኑ ላይ ፈጣን የሆነ እርምጃን እየወሰደ ወደፊት እየገሰገሰ ስለመሆኑ ተሰምቷል። አሁን በመከላከያ ሰራዊትና በጥምር ጦሩ በህወሓት ላይ እየተወሰደ ያለው እርምጃና ህወሓት በድንገት እያጣቸው ያሉት አመራሮችና ታጣቂዎቹ በህወሓት ቤት ውስጥ ከፍተኛ የሆነ መደናገጥ እንዲፈጠር አድርጎታል እየተባለ ነው። ወደሚቀጥለው መረጃችን አለ። ጠቅላይ ሚኒስትር ዶክተር አብይ አህመድ የዘንድሮን የዓለም አቀፍ ኢስላማዊ ፋይናንስ አዋርድ ሽልማት ተቀብለዋል። ጠቅላይ ሚኒስትር አብይ አህመድ የዘንድሮን የዓለም አቀፍ ኢስላማዊ ፋይናንስ አዋርድ ወይም ጊፋ ሽልማት መቀበላቸው ታውቋል። ጠቅላይ ሚኒስትሩ የዘንድሮን ተሸላሚ የሀገር መሪ ሆነው ሽልማቱን ያሸነፉት በኢትዮጵያ ያለውን የፋይናንስ ስርዓት እንዲዳብር ላበረከቱት አስተዋጽኦ ነበር። ሽልማቱን በጅቡቲ አዘጋጅነት በተካሄደው 12ኛው ዓለም አቀፍ እስላማዊ ፋይናንስ አዋርድ ስነ ስርዓት ላይ ተረክበዋል። ኢትዮጵያ በፋይናንስ ዘርፍ ያካሄደችው ሰፊ ማሻሻያ በዓለም አቀፍ ደረጃ እውቅና እያገኘ መሆኑን ከሽልማቱ በኋላ የተናገሩት ጠቅላይ ሚኒስትር አብይ አህመድ እንደ ሀገር ዘርፉን አካታች ለማድረግ ስለተጓዝናቸው ምዕራፎች ይህንን ሽልማት በመቀበሌ ክብር ይሰማኛል ብለዋል። ዓለም አቀፉ እስላማዊ ፋይናንስ አዋርድ የሀገራት መሪዎች በኢኮኖሚ መስክ አካታችነት እንዲኖርና የፋይናንስ ስርዓቱ ላይ ለሰሯቸው የሪፎርም ስራዎች ከዚህ በፊት ይህንኑ ሽልማት ከተቀበሉት መካከል የማሌዥያ የቀድሞ ጠቅላይ ሚኒስትር፣ የፓኪስታኑ የቀድሞ ጠቅላይ ሚኒስትር፣ የኢንዶኔዥያው ፕሬዝዳንት፣ የደቡብ አፍሪካው ፕሬዝዳንት ራማፎዛ የሚጠቀሱ ናቸው። ይህ ግን አብዛኞች የኢትዮጵያ ጠላቶችን አላስደሰታቸውም፣ አንገትም አስደፍቷቸዋል። የህወሓትን አሸባሪነት ያረጋገጠው የኢትዮጵያ ሕዝብ ነው። እኛ ደግሞ ለቀጠናው ሰላም ስንል አሸባሪዎችን አዝልቀን መቅበራችንን እንቀጥላለን። የኤርትራ ጦር ጠቅላይ አዛዥ ጀነራል ፊሊፒንስ። የህወሓትን አሸባሪነት ያረጋገጠው የኢትዮጵያ ሕዝብ ነው። ህወሓትም ዓለም አቀፍ የሽብርተኝነት መስፈርቶችን ከበቂ በላይ አሟልቶ አጠናክሮ ቀጠለበት እንጂ ከስህተቱ ተምሮ የኢትዮጵያን ሕዝብና መንግስት ይቅርታ አልጠየቀም። ይልቁንስ የምስራቅ አፍሪካ ቀጠና ቁልፍ ስጋት ሆኖ አረፈው። የኢትዮጵያ ሰላም ለምስራቅ አፍሪካ ብቻ ሳይሆን ለመላው አፍሪካ ወሳኝ ሚና ይጫወታል። ኢትዮጵያ ውስጥ ሰላም የለም ከተባለ ኤርትራም፣ ሁለቱም ሱዳኖች፣ ኬንያ፣ ሶማሊያም ሆነች ጅቡቲ ሰላም ሊሆኑ አይችሉም ሲሉ ጠቅላይ አዛዡ ይናገራሉ። በተለይ ለኤርትራ ሁሉን አቀፍ እድገትና ሰላም የኢትዮጵያ አንድነት፣ ሰላምና እድገት ወሳኝ ብቻ ሳይሆን ከዚያም በላይ ስለመሆኑም ያሰምሩበታል። ለአሸባሪ ህወሓት የኢትዮጵያ ጥምር የጦር ኃይል ከበቂ በላይ ነው ያሉት ጠቅላይ አዛዡም፣ ይሁን እንጂ ህወሓት ጋላቢዎቹን የግብፅ፣ አሜሪካንና ምዕራባውያንን ጣልቃ ለማስገባትና ቀጠናው በእነርሱ ቁጥጥር ስር እንዲሆን የሰጡትን ተልዕኮ ለማሳካት ሲል አስቀድሞ በኤርትራ ልወረር ነው ካለ በኋላ የኤርትራ ሉዓላዊነት በተደጋጋሚ እየተዳፈረ በሚገባ እየተመታ ሲመለስ የኤርትራ መንግስት ከአብይ ጋር ሆኖ ወረረኝ እያለ ያላዝናል ሲሉም ተናግረዋል።
ጀነራል ፊሊፒንስ እዚህ ላይ መታወቅ ያለበት ቁልፍ ጉዳይ አሉ። ምንም እንኳን ህወሓት የቀጠናው የሽብር ስጋት ቢሆንም ኤርትራ የራሷን ሉዓላዊነት ታስከብራለች እንጂ የኢትዮጵያ ሉዓላዊነት በመዳፈር በኢትዮጵያ ምድር ገብታ የምታደርገው ኦፕሬሽን ፈጽሞ ሊኖር እንደማይችል ሊሰመርበት ይገባል ሲሉ አሳስበዋል። ይህ የሽብር ቡድን ሰሞኑን በሰጠው መግለጫ ላይ የኤርትራ መከላከያ ሰራዊት ከኢትዮጵያ መንግስትና ሕዝብ ጋር ሆኖ መታኝ፣ ተባበረብኝ ወዘተ እያለ መዘላበዱ የኢትዮጵያ ጥምር ጦር አቅሙ ውስን እንደሆነ ለውጭ ጠላቶች ማሳያ አድርጎ የተጠቀመበት ከመሆኑም ባሻገር የሽብር ቡድኑ ከመሬት በታች መቀበሪያው ጊዜ ሩቅ አለመሆኑን አመላካች መሆኑን በቀላሉ መረዳት ይቻላል ሲሉም ይናገራሉ። ኤርትራም ለቀጠናው ሰላም የሚበጅ እስከሆነ ድረስ ሉዓላዊነቷን የሚዳፈሩ የሽብር ቡድኖችን አዝልቃ መቅበር ትቀጥላለች ሲሉም አረጋግጧል ጄኔራል ፊሊፒንስ። በተያያዘ ዜና ኤርትራ ለ34 ወራት ያሰለጠናቻቸውን 42,000 ልዩ ኮማንዶ አስመርቃለች። ልዩ ኮማንዶዎቹ በከፍተኛ ሁኔታ ልዩ ወታደራዊ ስልጠና የወሰዱ እንደሆኑ ተነግሯል። የኮማንዶቹ ምርቃት የሀገሪቷ ፕሬዝዳንት ኢሳያስ አፈወርቂ በተገኙበት ተካሂዷል። የሰራዊቱ ስልጠና ልዩና ዘመኑን የሚመጥን ስልጠና እንደሆነ ተነግሮለታል። ለልዩ ኮማንዶዎቹ ስልጠናው በማን እንደተሰጣቸው ግን የተገለጸ ነገር የለም። ወደ ቀጣዩ መረጃችን አለፍን። የዶላር የጥቁር ገበያ እጅግ መናር በኢትዮጵያ ኢኮኖሚ ላይ ከፍተኛ ስጋት እየደቀነ ነው። የጥቁር ገበያ የዶላር ምንዛሬ 90 ብር ደርሷል። ከባንክ ምንዛሬ ጋር ልዩነቱ 37 ብር ሆኗል። በኢትዮጵያ የውጭ ምንዛሬ ገበያ ይፋዊ ወይንም የባንኮችና የጥቁር ወይም የትይዩ ገበያ የምንዛሬ ዋጋ ልዩነት ከፍ ያለ ጭማሪ ማሳየቱን ዋዜማ ያሰባሰበችው መረጃ ያመለክታል። ከሰሞኑ በኢትዮጵያ ሆቴልና ሌሎች የጥቁር ገበያ የውጭ ምንዛሬ ግብይት የሚፈጸምባቸው አካባቢዎችን ተዛውረን ተመልክተናል ያለችው ዋዜማ እስከ ሰኞ እኩለ ቀን አንድ የአሜሪካን ዶላር የያዘ ግለሰብ 90 ብር ይከፈለዋል። ከነዚሁ የትይዩ ገበያዎች የውጭ ምንዛሬን መግዛት የፈለገ ግለሰብም 91 ብር ከ50 ሳንቲም መክፈል ይጠበቅበታል። ከሰሞኑ ባለው ዋጋም የይፋዊና የትይዩ ገበያ የአንድ የአሜሪካን ዶላር ዋጋ ከ37 ብር በላይ ልዩነት አለው። ይህም በባንኮች በኩል የሚቀርብ የውጭ ምንዛሬ በእጅጉ እየቀነሰ በመምጣቱና የትይዩ ገበያ ፍላጎት በእጅጉ እየናረ እንዲሄድ እያደረገው ነው። ባለፈው ዓመት መጀመሪያ መንግስት ባንኮች ከሚሰበስቡት የውጭ ምንዛሬ 70 በመቶውን ለብሔራዊ ባንክ በዕለታዊ ዋጋ እንዲሸጡና 30 በመቶውን ባንኮቹና የውጭ ምንዛሬውን ያመጡት ባለሀብቶች እንዲካፈሉት ካደረገ በኋላ በመንግስታዊው የኢትዮጵያ ንግድ ባንክ በኩል ለግሉ ዘርፍ የውጭ ምንዛሬ ያቀርባል ተብሎ ቢጠበቅም መንግስት የውጭ ምንዛሬ ክፍፍል ህጉን ከዓለም አቀፍ አበዳሪዎች የተስተጓጎለበትን የፋይናንስ አቅርቦት ለማካካስ እንዲጠቀምበት ሳያስገድደው እንዳልቀረ የባንክ ዘርፍ ምንጮች ያስረዳሉ። ይህም የትይዩ ገበያ ፍላጎትን በማናር የምንዛሬ ውድነትን አምጥቷል ተብሏል። በኢትዮጵያ ከሚታየው የዋጋ ንረት መንስኤዎች ውስጥም መንግስት የሚያደርገው የብርን የምንዛሬ ተመን ማራከስና የጥቁር ገበያ የምንዛሬ ዋጋ መናር ይጠቀሳሉ። በተለይ ነጋዴዎች ያለምንም የባንክ የውጭ ምንዛሬ ፍቃድ ወይም ፍራንኮ ቫሉታ ባገኙት የውጭ ምንዛሬ መሰረታዊ ምርቶች እንዲያመጡ መፈቀዱ ነጋዴዎችን እየናረ በመጣው የጥቁር ገበያ ምንዛሬ እየገዙ ምርት እንዲያስገቡ መንገድ በመክፈቱ በገቢ እቃዎች ላይ የዋጋ መወደድን አምጥቷል ተብሏል። ከውጭ የሚገቡ የምግብ ዘይት፣ የግንባታና መሰል እቃዎች ላይ ከባድ የዋጋ ጭማሪ የመጣው በዚሁ ሳቢያ እንደሆነ የምጣኔ ሀብት ባለሙያዎች ያስረዳሉ። በእርግጥ የኢትዮጵያ የነሐሴ ወር አጠቃላይ የዋጋ ንረት ወደ 32.5 ዝቅ ማለቱን የማዕከላዊ ስታቲስቲክስ ባለስልጣን ባወጣው መረጃ ገልጧል። ወርሃዊ የዋጋ ንረት 35% ከነበረበት ሰኔ ወር ጀምሮ ቅናሽ ሲያሳይ የአሁኑ ለሶስተኛ ጊዜ ነው። የዋጋ ንረቱ የቀነሰው በተለይም የምግብ ዋጋ ንረት በሐምሌ ወር ከነበረበት የ35.5% ቀንሶ በነሐሴ ወር ደግሞ ወደ 33.2% ዝቅ በማለቱ እንደሆነ ባለስልጣኑ ጠቅሷል። የምግብ ነክ ያልሆኑ ሸቀጦች ዋጋ ንረት ግን በሐምሌ ከነበረበት ዋጋ ንረት በ1.1% ጨምሮ በነሐሴ ወር ደግሞ ወደ 31.5% ደርሷል። በሌላ በኩል በግል ንግድ ባንኮች እየቀረበ ያለው አነስተኛ የውጭ ምንዛሬ ላይ የሚጠየቀው ኮሚሽን ለአንድ የአሜሪካን ዶላር እስከ 38 ብር መሆኑም ሌላው ችግር ነው ተብሎ ነው የሚጠቀሰው። ባንኮች ለውጭ ምንዛሬ ጠያቂዎች የውጭ ምንዛሬ ካላቸው ደንበኞቻቸው ጋር አገናኝተው ለማቅረብ ለአንድ ዶላር የይፋዊ ዋጋው 52.51 ብር ላይ 38 ብር ኮሚሽን እየጨመሩ በጥቅሉ ለአንድ የአሜሪካን ዶላር እስከ 90 ብር ያስከፍላሉ። ይህን ከፍሎ ምርቶችን የሚያመጡ ነጋዴዎችም ወጪያቸውን በተጠቃሚው ላይ የሚያካክሱ በመሆኑ የዋጋ ንረት ፈጣሪ ሆነዋል።
ኢትዮጵያ ባለፈው በጀት ዓመት ከሁሉም የውጭ ምንዛሬ ምንጮች ከ20 ቢሊዮን የአሜሪካን ዶላር በላይ ብታገኝም ጦርነትና ግጭት እንዲሁም ምዕራባውያን ሀገራት መንግስት ላይ ጫና በመፍጠራቸው ኢኮኖሚው ላይ ደንቀራ እንደሆነ የመንግስት መረጃዎች ያመለክታሉ። በቅርቡ ደግሞ የገንዘብ ሚኒስቴር ከውጭ ወደ ሀገር ውስጥ የሚገቡና ከኢትዮጵያ ወደ ውጭ ሀገር የሚሄዱ ግለሰቦች የሚይዙት የዶላር መጠን ከፍ እንዲል ያደረገ ሲሆን፣ ነገር ግን በሀገር ውስጥ በማናቸውም የውጭ ሀገር ገንዘብ ግብይት መፈጸም እንደማይቻል መደንገጉ የሚታወስ።